Philosophical ትመልስልኝና technical የሆነው ነገር ደግሞ ይሄ ብሔሮች ሉዓላዊ ናቸው፣ የራሳቸውን መንግስት ማቋቋም ይችላሉ፣ ከዛ አማራን በአፓርታይድ ስርዓት መጨቆን ይችላሉ የሚለውን ራሱ እንዴት ታየዋለህ የሚለውን አብረህ ትሄድበታል።
Thank you ቹቹ። ቅድምም እኮ ገብቼ አቶ አሰፋ እድል አልሰጣለና ለዛ ነው። አይ normally እኔ የስብሀት dynasty ከዘረፈው ገንዘብ የሚከፈላቸው ከእነ አቶ ልደቱ ቀጥሎ ዋና አማራዎች ይመስሉኛልና የአማራ ታጋይ ይመስላሉ፣ ግን መሰረታዊ ነገራቸው ላይ ከ TPLF ጋር የሚስማማ ነው። So ህገ መንግስቱን አይነካም፣ ሌሎቹን ያስቀይማል ምናምን የሚል point አላቸው። Anyways ብዙ ጊዜ የጣልቻ አውቃለሁ። እኔ እነሱም ደጋፊ አይደለሁም፣ ግን የሚያጅባቸው ሰው እንዳለ አውቃለሁ። ያው ብዙም አሁን ድምጻቸውም that much እየተሰማ አይመስለኝም እንደ በፊቱ እንደጀመሩት አካባቢ። Anyways እንደተባለው ይህን ህገ መንግስት የሚቀበሉ ከሆነ ትግሉ that much አስፈላጊ አይደለም። ብአዴን ቢሆኑ ይሻላቸዋል። ከዛ በኋላ ያው ጊዜውን ተከትሎ ወይም gradually ከክልሉ ውጭ ያለው አማራ assimilate ም አድርጎ ተፈናቅሎም ያልቃል። የሚገነጠለው ክልል የሚገነጠላል። So ሂደቱን ተከትሎ ጠብቆ ሁሉም ነገር ይሆናል እና እንደተባለው መታገል የለባቸውም። ግን ከነሱ ውጭ ያለው የአማራ ብሔርተኝነት ትግሉ የሚያስፈልገው ለምንድን ነው? ኢትዮጵያ እንኳን መቀጠል ባይችል አቅማችን በፈቀደ ልክ ያሉትን መሬቶች ያው ምን claim የምናደርጋቸውን plus ደግሞ ለወደፊቱ የምናስባቸውን አዲስ አበባን ውስጥ የመሳሰሉትን ላለመስጠት የአማራ ብሔርተኝነት አስፈላጊ ነው። Just እንደ ኦሮሞ ተተኪ ሆኖ ወይም ተረኛ ሆኖ ለመግዛት ብቻ ሳይሆን የሀገሩ አንድነት አሁን አስተማማኝ ስላልሆነ የሆነ ነገር ቢፈጠር እንኳን ባለ ቁመና ልክና በታሪክ ልክ መሬት ለመያዝ ብሔርተኝነቱ አስፈላጊ ነው እና በሱም ስለሚያስፈልግ ነው። Just ተተኪ ብቻ ለመሆን ወይም ህዝቡን ዋጋ ለማስከፈል አይደለም። ከዛ ውጭ ደግሞ አሁን አማራ ሙሉ በሙሉ ይህን ህገ መንግስት በእርግጠኝነት 4 ኪሎ ሲገባ ቀዶ ይመጣል፣ ብቃት ይኖረዋል። አሁን አብይ አህመድ ይህን ህገ መንግስት ቢቀድ that much resist የሚያደርገው የለም። የተወሰነ ጩኸት ይኖራል እዛም እዚህም፣ ግን ማድረግ ይችላል። The same to that የአማራ ብሔርተኝነትም 4 ኪሎ ሲገባ ይህን ህገ መንግስት መቀየርና የኢትዮጵያን አንድነት ማስረገጥ ይቻላል። ግን እሱን ካደረገ በኋላ ዘላቂ ጥቅም ለአማራ ህዝብ ይሰጣል ወይ? አሁን በኢትዮጵያ አንድነት ባለፉት አመታቶች ከመጣነው አንጻር ስታየው የማይገባ ዋጋ ከፍሏል የአማራ ህዝብና ተመልሰን አፄ ኃይለስላሴ ያለፉበትን ታሪክ መድገም ብንችል እንኳን ብንደግመው ለአማራ ህዝብ ጥቅም ይሰጣል ወይ? የሆነ ብሔረሰብ በሆነ ውጭ ሀገር ድጋፍ ተነስቶ እነዚህ ነፍጠኞች ተመልሰው እንደዚህ ያደረጉን ምናምን ብሎ ጉልበት ፈጥሮ ሌላ ዙር ጥፋት ነው ሊያመጣ የሚችለውና እሱ የሚታሰብበት ለማለት ነው እንጂ።
ኃይለ ስላሴ ሲጀመር ለአማራ መች ጠቀመ? መሬቱን እኮ የአማራ መሬት፣ የኢትዮጵያ መሬት የሚባለው basically የኢትዮጵያ መሬት እሱ ነበር ባለቤቱ ኃይለ ስላሴ። የወሎ ህዝብ ሲራብ ለውሾቹ ኬክ እየቆረሰ ልደት ያከብር ነበር። የኢትዮጵያ ህዝብ በመድፍ፣ በግራዚያኒ፣ በፋሽስት ጣሊያን መርዝ ሲጨረስ እሱ በለንደን ብሪጅ ላይ walk ያደርግ ነበር ኃይለ ስላሴ። ለኢትዮጵያ ምንም አልጠቀምም፣ ለአማራው ምንም አልጠቀመም።
ልክ ነው ቹቹ። እኔ ለአማራ ጠቀመ እያልኩ ሳይሆን ግን ኢትዮጵያን በመጠበቅ በኩል አሁን ማይጨው ላይ ሂደው በመርዝ ጋዝ ያለቁት የደቡብ ጎንደር ጀግኖች ናቸው። በራስ ካሳ የአበሻ ጀብዱ የሚለውን መጽሐፍ አንብበው በእናት። በራስ ካሳ የተመራ ጦር በእግራቸው ተጉዘው ማይጨው ላይ ያለቁት ለኢትዮጵያ ብለው ነው። እኔ እሱን ኢትዮጵያዊነት ማለቴ ነው። ኦጋዴን ከሶማሌ ጋር እንግሊዞች ይገዟቸው ነበር I think ያኔ ወይም ጣሊያኖች መሰለኝና ድንበሩ በስነ ስርዓት አሁን ከሶማሌ ጋር የተለየ ነው የኛው የኦጋዴን ድንበር። ያን ያሰመሩት የሸዋ አርበኞች ናቸው። በእግራቸው ተጉዘው የኦጋዴንን በረሃ በእግራቸው አቋርጠው so ይህን ያደረጉት የኢትዮጵያዊነት እሳቤ ነው። እኔ ያልኩ የኢትዮጵያዊነት እሳቤው የእነ ኃይለ ሥላሴ ዘመን ይመለስ ቢባል trust me ከተወሰነ ጊዜ ወይም ከተወሰነ ሰበካ በኋላ ሊመለስ ይችላል። ግን እንደዛም አድርገህ ቋሚ ካልሆነ፣ persistent ካልሆነ፣ ተመልሶ at some point ሊበላሽ የሚችል ከሆነ ለአማራ ህዝብም ለአማራ ህዝብ ጥቅምም ይገባል ወይ? ከእሱ አንጻር ነው መታየት ያለበት እንጂ እንዲሁ ዝም ብሎ አማራ እንዴት ከዚህ ይሸሻል ምናምን የሚለው ነገር ትክክል አይመስለኝም። So ብሔርተኝነቱ አሁን በሁለት እግሩ ነው መሆን ያለበት። አንደኛው ኢትዮጵያ እንደ ሀገር የማይቀጥል ከሆነ ወዳጅ ብሔረሰቦችም አይጠፉም። እነሱንም ይዘን በታሪክም በጉልበታችን ልክም እዛች ሀገር ላይ ድርሻችንን ቆንጥረን እንደምንሄድ ምንም ጥርጥር የለውም። ዛሬ ክልል ሉዓላዊ ነው ብትል፣ ብሔረሰብ ሉዓላዊ ነው ብትል፣ ባለን ጉልበት ልክ አሁን international recognize የሚያደርገው የለም የኔ ክልል ደንበር። So ሀገሩ እንግዲህ የሰይጣን ጆሮ አይስማ የማይቀጥል ከሆነ በታሪካችንና በጉልበታችን ልክ ድርሻችን ይዘን እንሄዳለን። አገሩ የሚቀጥል ከሆነ ግን ተስማምተን ኢትዮጵያዊነትን አንብረን የጎሳ ፖለቲካን አስወግደን በግለሰብ ፖለቲካ ሀገሩ መቀጠል አለበት። ከዛ ውጪ የአማራ ብሔርተኝነት fatal የሚሆነው፣ በጣም ገዳይ የሚሆነው እንደተባለው እንደነ አብይ አህመድ ስልጣን ይዞ ተረኛ ነኝ መስዋዕት ከፍያለሁ ምናምን ብሎ የተወሰነ ዓመት ለማስተዳደር ከሞከረ ኢትዮጵያንም አይጠቅማትም። የተወሰኑ ግለሰቦች ነው የሚጠቅማቸው። የአማራን ብሔርተኝነትም በጣም በጣም ህዝቡን በተለይ ዋጋ ያስከፍለዋል። ይህን እኔም against ነው የምሆነውና በዚህ እንዲታይ ለማለት ነው ቹቹ።
ጎበዝ ጎበዝ፣ አንተ ጥሩ ነው እንትን ያቺ segregate ብትላትን ብቻ እሷን ተውልኝ እንጂ ብዙ ነገር I love your idea፣ ይመችህ። እስቲ አጋዝ ማነው ነጋሲ አንድ 3 ደቂቃ ተናገር።